ሌላ branch ሳላችሁ ከአያት ውጪ?
አዎ።
እሺ፣ አሁን ደግሞ እዛ ጋር በጣም ቆንጆ ስጋዎች ይታዩኛል። ወደዛ ሄደን ደግሞ ስጋውን ብናየው። ስለዚህ የጥሬ፣ የቁርጥና የክትፎ የሆኑትን እስኪ ያሳየኝ።
ግን normally እዚህ ውስኪ ነው የሚወጣውና ባለስልጣናትም ቢሆኑ የራሳቸውን እንትን የሚሉበት ቦታ ነው።
አሁን ይሄ combo ለስንት ሰው ይበቃል? ዋጋውስ ምን ያህል ነው? አሁን ይሄ combo ስንት ነው?
የዚህኛው ደግሞ የበለጠ fair 3200 ማለት ነው። አምስት
ሰላም የኑር ሪቪው ተመልካቾቻችን፣ እንዴት አላችሁልን? እንግዲህ ጾም ሊገባ ጥቂት ቀናቶች ናቸው የቀሩት። ይህንንም ምክንያት በማድረግ ከበደ ልዩ ቁርጥና ክትፎ ቤት ዝግጅቱ ምን እንደሚመስል አብረን እናያለን። ሰላም።
ሰላም።
እንዴት ነህ?
እንኳን ደህና መጣሽ።
አመሰግናለሁ በጣም። እንግዲህ ጾም ሊገባ ጥቂት ቀናቶች ናቸው የቀሩትኝ። በእናንተ በኩል ያለው ዝግጅት ምን ይመስላል? በዛውም ደግሞ ራስን ለተመልካቾች አስታውቅ።
Okay፣ እሺ፣ ናትናኤል ከበደ እባላለሁ። ያው በዚህ ቤት ያው የ family business ነበር፣ ግን take over እያደረግን እንገኛለን። እኛ ያው አላር በወጣት ነው የሚሻለው በሚል፣ ሰዓቱ የወጣት ነው በሚል take over እያደረግን እንገኛለን። እና ለጾም እንግዲህ እንደምታዩት like ቆንጆ ቆንጆ በሬዎች፣ እስካሁን ለጾም ታስቦ ሲበሉ የነበሩ በሬዎች አሁን እየታረዱ እየገቡ እየገቡ ነው ያሉት።
በጣም አሪፍ። እንግዲህ ከበደ ቁርጥና ክትፎ ብዙ ጊዜ እንደሆነው እርግጠኛ ነን። እስኪ ስንት ዓመት ቆያችሁ ስራው ላይ? ስንት ጊዜ ሆናችሁ?
እኛ አሁን ይሄን አያት branch ከከፈትን almost 8 ዓመት ላይ ሆኖ ከ7 ዓመት በላይ ሆኖታል።
በጣም
መስከረም 5፣ last መስከረም 5 ነው 7 ዓመት anniversary ያችን ያከበርነው።
በጣም ረጅም ጊዜ ነው። በዛውም ላይ ደግሞ ደንበኛ ብዙ ደንበኛ እንዳፈራችሁ እርግጠኛ ነኝ።
በጣም እንዴ፣ ብዙ አይነት ሰው፣ ብዙ አይነት customer፣ ብዙ አይነት ደንበኛ ጋር ትገናኛለሽ። ከብዙ አይነት ሰው ጋር ሌላም አይነት closeness ይመጣል። ከዚህ በ customer ነት የጀመረ ማለት ነው። እና ብዙ ጊዜ ይሆናል የሌለ የሆነ refreshing የሆነ ደስ የሚል experience ነው ከ customer ጋር የምታደርጊው።
እንግዲህ ተመልካቾቻችን፣ አሁን የምንገኘው በሀያት አደባባይ የሚገኘው ከበደ ቁርጥና ክትፎ ቤት ነው። ሌላ branch ሳላችሁ ከሀያት ውጪ?
አዎ፣ last year አካባቢ አንድ branch ጨምረናል። ወደ ሜክሲኮ አካባቢ ከደብረ ወርቅ ወደዚህ ጠጋ ስትይ ማለት ነው። ያው በተወሰኑ ምክንያቶች ትንሽ ነካ ነካ ቢደረግም ኮሪደርም ምንም ብቻ we still going እንጂ እየሰራ ነው still።
እንጂ እየሰራ ነው። በጣም እሺ። አሁን ደግሞ እዛ ጋር በጣም ቆንጆ ስጋዎች ይታዩኛል። ወደዛ ሄደን ደግሞ ስጋውን ብናየው።
በቃ ደስ ይለኛል። አዎ ደስ ብሎሻል? ስጋው ተመችቶሻል? አይ ደስ ይላል አይደል?
በጣም በጣም ቆንጆ ስጋ።
ምንድን ነው ደስ የሚልሽ?
ያምራል።
መብላት ደስ የሚልሽ mostly አንቺ?
እኔ ቁርጥ እወዳለሁ። የቁርጥ ደስ ይለኛል።
ጥሬ ነዋ። ስለዚህ የምጋብዝሽ።
በበዓላት ጊዜ እንደውም በጾም መያዣ ጊዜ ምን ያህል ስጋ ያልቃል? ምን ያህል በሬ?
አሁን like time ኡ በቃ ይሄ የስጋ ቤት በቃ የሚሰራ ማለት ሰው የሚበላበት በደንብ ጾም ቅበላ time ነው። በቃ ደስ የሚል time ነው። ሁለትም በሬ normal ቀናት ላይ ሁለት በሬ እስከ ሶስት የሚያልቅበት ቀንም ይኖራል።
ስለዚህ በጾም መያዣ ጊዜ
አንድም የሚገባበት ቀን ይኖራል። ግን ያው እንደዛ ያልቃል ጾም ላይ።
እንግዲህ የበሬ ስጋ ሲባል ሁሉም የተለያየ ነው። እስኪ አሁን ደግሞ ለቁርጥ፣ ለጥብስና የተለያዩ ነገሮች የሚወጣውን የስጋ አይነት ብታሳየኝ።
አዎ፣ ደስ ይለኛል። ግን ያው አውቀዋለሁ፣ ላሳይሽ እችላለሁ። ግን ከኔ የተሻለ ደግሞ ያው ሙያቸው ስለሆነ ሙሌን ላስተዋውቅሽና እሱ ደግሞ የበለጠ ያሳይሻል፣ የበለጠ የምትፈልጊውን አይነት መረጃ ይነግርሻል ማለት ነው።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
የበሬ ስጋ ሲባል ሁሉም ይለያያል አይደል?
አዎ።
ስለዚህ የጥሬ፣ የቁርጥና የክትፎ የሆኑትን እስኪ ያሳየኝ።
የጥሬ ዳቢት አለ፣ ሳልገኝ፣ ዘርፍ አለ፣ ሽንጥ አለ፣ ሻኛ አለ።
እነዚህ የጥሬዎች ናቸው ማለት ነው። ለጥሬ የሚወጡ ናቸው።
አዎ።
ለክትፎስ ልዩነት አላቸው?
ክትፎ ያው ቅቅል አለ።
እንግዲህ አሁን ያሳየኝ የክትፎ ስጋ ነው። ለወጥስ የሚሆኑ ስጋዎች ምን አይነት ናቸው?
ለወጥ የሚሆኑ ያው ፊልቶ አለ። እዚህ ይበልጥ የሚሆነው የፊልቶ ነው። ለወጥ ቆንጆ ስጋ የሚታኘክ።
በጣም ጥሩ። እሺ፣ አመሰግናለሁ። እንግዲህ ተመልካቾቻችን፣ ከበደ ቁርጥና ክትፎ መጥቼ በጣም አሪፍ ነገር ነው ያየሁት። እስኪ አሁን ደግሞ ወደ እናንተ እንመልሳለን።
ቅድም ጥሬ ስጋ ወዳለሁ ብለሽኛል፣ አልረሳኋት እና ስለዚህ አሁን ቆንጆ ጥሬ ስጋ እናሰራለን ማለት ነው።
በጣም ደስ ይለኛል።
አንድ ሁለት ሶስት አድርገን ኳ ያለ ነገር ስጋ አውቃለሁ ታውቃለህ። በይ እንግዲህ እሱ ይሄኛውን እስኪሰራው እኔ ደግሞ አንድ መጨምራት የቤቱ special combo አለች፣ እሷንም ትሞክሪልኛለች።
ደስ ይለኛል።
ከዛ ቤት ውስጥ ደግሞ ላሳይሽ። አሁን ደግሞ እኔ ጥሬ ስጋሽን ላሰራልሽ። ያው ማናጀራችን ነው እሱ፣ ታዋቂው ሳሚ ይባላል።
ደስ ይለኛል። ሰላም፣ ቤዛ እባላለሁ። እንኳን ደህና ቆያችሁ። ቤታችሁ እንደሚታየው ከሆነ በጣም ነው የሚያምረው፣ ስፋትም አለው። እስኪ ውስጥ ደግሞ ያለውን ነገር ብታሳየኝ።
አዎ፣ እንደምታየው ትንሽ ቤቱ ሰፋ ያለው ነው። ማታ ላይ የሚያምር ደስ የሚል ድባብ ነው ያለው። ቀንም እንዲሁም ሰዓት ላይ ብትመጪ የሚያምር ድባብ አለው። እንደገና ደግሞ ሙዚቃም አሪፍ አሪፍ ዲጆች አሉ። ማታም ብትመጪ ቀንም ብትመጪ ደብሮሽ አትሄጂም። እና ደግሞ አሁን ከዚህ የምታየው ፊት ለፊት ባራችን ትልቁ ባራችን ነው። ድራፍቱም ቢራውም ወይኑም ከዚህ ነው የሚወጣው። ኦንላይን እንደምታየው ድራፍት እዚህ እየተቀዳ እያየ ነው ሰው የሚጠቀመው። እዚህ ጋር ቁጭ ብሎ እያንዳንዱን ነገር ያያል customer።
በጣም የሚያምር ቦታ።
ግልጽ ባር ነው፣ open ነው እንደምታየውና ውስኪ ደግሞ ራሱን የቻለ ባር አለን። እዛ ደግሞ ላስጎብኝሽ። እንግዲህ ይሄኛው ደግሞ እንደምታየው ውስኪ ባራችን ነው። ውስኪ አብዛኛውን ውስኪ የሚወጣው ከዚህ ነው። እዚች ጋር ያው ሙዚቃም የለም። ከዛኛው ለየት የሚያደርገው ሙዚቃ የማይረብሽ፣ በሙዚቃ የሚረበሽ ሰው ካለ እዚች ጋር መጥቶ discuss እያደረገ እየተጫወተ ምግቡንም ውስኪውንም የግል ጉዳዩም ካለው እያወራ የሚዝናናበት ቦታ ነው።
በጣም ቆንጆ። ስለዚህ እዚህ ቤት ውስጥ ከውስኪ ውጪ አይሸጥም ማለት ነው? አይገባም ማለት ነው?
No፣ ይገባል። This means ምግብ ስለሚበላ ሰው ውስኪ ብቻ እየጠጣ ምግብ አይበላም። Almost ቢራም ካዘዘ ቢራ ይገባለታል። ግን normally እዚህ ውስኪ ነው የሚወጣውና እንደ ፍላጎቱ ግን ቢራ ከፈለገ ወይ ድራፍት ከፈለገ እንደማጣጫ ከዛ ላይ ይቀጥላል፣ ወደ ውስኪ እያለ ይሄዳል። እንደዛ ነው።
ስለዚህ የፈለገውን አይነት ማግኘት ይችላል ማለት ከምግብም ጀምሮ ከቢራ ከሁሉም አይነት ማግኘት ይችላል።
ያገኛል። ከዛኛው ለየት የሚያደርገው ምንድነው? ውስኪ ነው። እንደገና ደግሞ decent ነው ማለት ድምጽ አይረብሽም።
ጸጥ ያለ ነው።
ይሄ ደግሞ እንግዲህ እንደምታየው ዋናው ባራችን ነው፣ VIP ባራችን ነው። እንግዲህ እዚህ እንደምታየው ራሱን የቻለ የተከፋፈለ ቦታ አለው። This means የተለያየ አይነት group ቢመጣ የራሱ decision የራሱ ጨዋታ ቢጫወት እንዳይገናኝ እንዳይረባበሽ እዚህ ራሱን የቻለ እንደምታዩ ከሰባት ከስምንት ሰው በላይ ማስቀመጥ የሚችልና የግል ጨዋታውን መጫወት የሚችልበት እዚህ ጋር ራሱን የቻለ አለ። እንደገና ደግሞ እዚህ ጋር ከሰው ጋር ሆኜ enjoy ያደርጋለሁ የሚል ሰው እዚህ ጋር ሆኖ ሙዚቃውንም ኳሱንም እያየ
በጣም ያምራል።
እዚህ በተጨማሪ እዚህ ጋር counter አለ። ይህም እንደዚሁ አንድ group ቆሜ እጠጣለሁ ተቀምጬ ካለ እዚህ ጋር መጠቀም ይችላል።
በጣም
ይሄ variety ውን ከዛ ጋር ለየት የሚያደርገው ለ variety የተሰራ counter ስለሆነ ነው፣ ከባሩ ውጪ ማለት ነው። እዛ ጋር እንዳየሽው ከዛ በተጨማሪ ደግሞ እዚች ጋር ራሱን የቻለች የ group
በጣም ቆንጆ።
ሆኖ ያው መዝናናት የሚቻልበት ቦታ ነው ይሄ።
በጣም ጥሩ። እንግዲህ ቤቱን በጣም ነው የወደድኩት። በተለየ ደግሞ VIP ውን ምን አይነት ሰዎች ይጠቀሙታል? ለምንስ አማራጭ ይመርጡታል?
በብዛት VIP ከታች ረብሻውን የማይፈልግ ሰው፣ እዚች ጋር የራሱን ጨዋታ መጫወት የሚፈልግ ሰው፣ business idea ያለው ሰው ሊያወራ የሚችልበት እና በጣም ትልልቅ ሰዎች ባለስልጣናትም ቢሆኑ የራሳቸውን እንትን የሚሉበት ቦታ ነው።
በጣም ጥሩ። እንግዲህ ቤታችሁን በጣም ነው የወደድኩት። እታች አንድ ባር አይተን የመጣ ነው። ከዚህኛው ባር ጋር ምን ይለየዋል?
እዚህ እንደነገርኩሽ ያው በመስተንግዶ በ quality ም በቤቱም quality እንደምታየው ነው። እንደገና ደግሞ በምትሰሚው የሙዚቃ እንትን ራሱ የራሱ sound system ያለው ነው ይሄ።
የተለያየ ነው።
አዎ፣ ከዛኛው ጋር sound system ይለያያል። እንደገና ደግሞ ጸጥታው decent ኡ በ group ሆነሽ የማትረበሽበት በተናጠል ራስሽን ችለሽ የምትዝናኝበት ቦታ ነው።
እንደሚታየው ቤቱ በጣም ያምራል። እኔም በግሌ በጣም ወድጄዋለሁ። እስኪ ለተመልካቾች ደግሞ ለምን አይነት ፕሮግራም ይሆናል?
ልደትም ሊሆን ይችላል፣ graduation ም ሊሆን ይችላል። የተለያዩ አይነት ፕሮግራሞች ሊኖሩ ይችላሉ። እነዛም ፕሮግራሞች ግን ቅድሚያ reserve ላደረገ ሰው አስተካክለን ቦታውን arrange አድርገን እንደመጣበት እናስተናግደዋለን።
ስለዚህ ቅድሚያ ከተያዘ ለሁሉም ፕሮግራም ይሆናል ማለት ነው።
ለሁሉም ፕሮግራም ይሆናል። ሁሉንም በማይረብሽ መልኩ ሌላውንም እነሱንም ባካተተ መንገድ እናድርገዋለን። እሺ፣ ምግባችን አሁን ደርሷል እየተባለ ስለሆነ ወደ ምግባችን ደግሞ እስቲ።
እሺ ቤዛና የነበረሽ ቆይታ ምን ይመስላል? ከኔም ጋር ከሳሚም ጋር ያያችሁት ነገር አለ። እንዴት ነበር ቆይታሽ?
በጣም ቆንጆ ቆይታ ነበረኝ። ከበደ ቁርጥና ክትፎ ከላይ ያለውንም lounge ኡን አይቼዋለሁ። ሁሉንም ባሮች እየጎበኘው ነበረ። በጣም ነው የወደድኩት። ቤታችሁ በጣም ቆንጆ ነው።
በጣም እኛም እናመሰግናለን። አሁን ምግቡ ይምጣና እንግዲህ
በጣም ቆንጆ ነው። በጣም ነው የሚያምረው ምግቡ። እንግዲህ ተመልካቾቻችን ይህንን የመሰለ ቁርጥ በከበደ ቁርጥና ክትፎ እየመጣችሁ ጾም መያዣችሁን ቆንጆ ማድረግ ትችላላችሁ ማለት ነው። ወደ ምግቡ እንመለስ። በጣም አሪፍ። እንግዲህ ምግባችንን መጀመር እንችላለን ማለት ነው።
አዎ፣ መጀመር እንችላለን ማለት ነው። ዝግጅታችንን ጨርሰናል። ቆንጆ ስጋ ነው የተሰራው። ገና በአይን ሲታይ የሚበላ ስጋ ነው።
በጣም ያምራል። እስኪ ደግሞ ቀምሰን ምን እንደሚመስል እንይ።
ደስ ይለኛል።
አሪፍ ነው።
መቁረጥ ጎበዝ ነሽ በጣም።
ቆንጆ ነው አይደል?
አዎ።
ከስጋ ነው። ስጋው ቆንጆ ስጋ ነው።
ስጋውን ቆንጆ ነው፣ ግን ያው ልምድ ይፈልጋል መቁረጥ። እጅሽን አልጨረስሽም እስካሁን።
አዎ፣ ይኸው ደህና ነኝ።
Yeah, it's a good sign. ሰው ነሽ ወይስ?
አይ፣ እኔ ጮማ አልወድም።
እንደዚህ አይነት ሰው ነው በቃ ማይመቸኝ አይነት ሰው ነሽ ማለት ነው። አይታል።
ያንተ ምርጫ ምንድን ነው? ጮማ ነው?
እያንዳንዱ ጉርሻ ላይ ከሌለ ነጭ አስቸጋሪ ነው።
ጮማ
ጮማ ከሌለ አይሆንም።
እኔ ብዙም የጮማ ሰው አይደለም።
እንደዚህ ይላል። አሁን mostly ብዙ ሰው ስጋ ሲገባ ጮማ በጣም በሬ ሲያይ ደስ ይለዋል።
ሲታይ ያምራል። በእርግጥ ግን ደግሞ
ጮማ በሬ ሲያይ ደስ ይለዋል። ከዛ ግን የሚቀርብለት ስጋ ጮማ ሲኖረውም አይፈልግም አንዳንድ ሰው። በጣም የሚገርመኝ አይነት ነገር ስለሆነ ነው።
እኔም ላበላል ብዙም አልመርጠውም።
አዎ፣ ግዴታ ነው። ጮማ አስፈላጊ ነገር ነው።
ታኘኩ ልስላሴው ብቻ ሳይሆን የራሱ የሆነ ጣዕም አለው።
ደስ የሚል ጣዕም አለው። ስጋ እኮ እሱ ነው ዋናው። በሬ አይነት የሚለየው በሱ የመጣ ነው። ሀረር ሲሆን፣ የሆነ ሀገር ሲሆን፣ የሆነ ሀገር ሲሆን ከአየሩ ጋር እኛውም ሀረርና አንዳንዴ ጅሩ ይገባል።
ነው ስጋውን የምታመጡት?
የጅሩ ከብትም አሪፍ ነው።
ስለዚህ ከዛ ነው የምታመጡት እንጂ እዚህ ታደልባላችሁ ወይስ?
አዳማ ማደለቢያ ያለን አዳማ ላይ ከዛ የተገዙት ከሀረርም ከምንም የተገዙት በሬዎች እዛ ኬክ ይበላሉ ማለት ነው። እዛ በደንብ እንዲወፍሩ
እንዲደልቡ ማለት ነው።
እንደዛ እንደዛ አይነት ነገር እየበሉ ይሄን ይመስሉልናል ማለት ነው።
አይ፣ በጥሩ እንደምታደልቧቸው የታወቀ ነው። በጣም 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 ቆንጆ ነው።
Taste ኡ ያስታውቃል። እሱ ነው customer ቀምሶ ሲያውቀው ነው ደስኛ ደስ የሚለን ማለት ነው።
ቆንጆ ነው። በጣም። እንግዲህ ተመልካቾቻችን ሁላችሁም እየመጣችሁ ከበደ ቁርጥና ክትፎ ጾም መያዣችሁን ቆንጆ እንድታደርጉ እንጋብዛለን። አሁንም ወደ ምግቡ እንመለስ። በጣም ጥሩ። እንግዲህ በጣም ልዩነቱን እያየሁት ነው፣ እኔ እያየሁት ነው። እንግዲህ ለተመልካች ደግሞ ግልጽ እንዲሆን ከበደ ቁርጥና ስጋ ከሌሎች ቁርጥ ቤቶች ምን ይለየዋል?
ያው በምን እለያለሁ ብለሽ ታስቢ፣ አሁን እንደዚህ አይነት ቢዝነስ ላይ ምንድነው customer ሽን satisfy ካረግሽው አንድ ቀን ደስ ብሎት በልቶ ከሄደ አንድ ሰው ድጋሚ ተመልሶ ይመጣል ማለት ነው። So አሁን ምን ይለየናል የሚለውን ጥያቄ ከኔ የበለጠ customer ይመልስልኝ ደስ ይለኝ ነበር፣ ግን ያሉን customer ኦች 7 ዓመት 8 ዓመት አብረውን የቆዩ customer ኦች እነሱ like sign ናቸው ለየት ያለ ነገር እንዳለ ማለት ነው። እኛ ጋር ደጋግሞ ደጋግሞ መጣ ማለት የተመቸው ነገር አለ፣ ደስ ያለው ነገር አለ ማለት ነው።
ያስታውቃል። መስተንግዷችሁ በጣም ቆንጆ ነው። ሁሉ ነገራችሁ ተመችቶኛል። እስኪ እናመሰግናለን።
ወደ ምግቡ።
ወደ ምግቡ።
ወደ ምግቡ እንሂድ።
አሁን ደግሞ የዚህ ቆንጆ ስጋ ዋጋው ምን ያህል እንደሆነ፣ ስንት እንደሚባል አንድ ላይ እናያለን ማለት ነው። ዋጋችሁ ስንት ነው? በኪሎ 1 ኪሎ ስጋ ስንት ነው?
1 ኪሎ ጥሬ ስጋ 2600 ብር ነው የሚሸጠው። ያው ወደ ውጭ ሲሆን ለጥብስ ለምናምን የሚሆን ስጋ ሲሆን 2000 ድረስ ይሸጣል። ወደ ውጭ ለሚሄድ ሲሆን ማለት ነው።
በጣም ቆንጆ፣ ዋጋችሁ በጣም አሪፍ ነው። ከስጋው አንጻር የሚገርም ዋጋ ነው።
Fair ነው ብለን እናስባለን። ያው አሁን ከነገሮች አንጻር የብዙ ነገር ዋጋውን አስቸጋሪ ነው በእርግጥ፣ ግን ያው ከምናቀርበው ነገር አንጻር fair ነው ብዬ አስባለሁ።
ሲሆን ዋጋው ብዙ
Mostly አሁን ይባላል እንጂ ሰው የሚፈልገው ከ price የበለጠ quality ነገር ከሰጠሽው matter የሚያደርግበት ሰው አይደለም ያለው።
እሺ፣ አሁን ለተመልካቾቻችን ይህንን የመሰለ ስጋ ማግኘት ቢፈልገው የት የት ቦታ ማግኘት ይችላሉ?
እንግዲህ አሁን ያለንበት አያት አደባባይ ጋር ወደ 49 ዞር ስትይ ጫፏ ላይ ያለው ቤታችን ማግኘት ይችላሉ። ሁለተኛ ደግሞ ሜክሲኮ branch አለን ብዬሻለሁ ቅድም አይደል? እዛም branch ኣችን ላይ ተመሳሳይ ራሱን አይነት ስጋ ማግኘት ይችላሉ ማለት ነው።
በጣም ጥሩ። እንግዲህ ሁለቱም ሰው በዛባቸው ቦታዎች ናቸው። በቀላሉ ይህንን የመሰለ ስጋ ማግኘት ቢፈልገው በሁለቱም branch ማግኘት ይችላሉ ማለት ነው።
በሁለቱም branch ኣችን ማግኘት ይችላሉ ማለት ነው።
ተመልካቾቻችን ይህንን የመሰለ ስጋ መታችሁ እስከምትቀምሱ ድረስ አንድ ላይ እንቀምሳለን ማለት ነው። ይሄንን
እንደ ምግቡ ማማር ግን እየበላሽልኝ አይደለም። እንዴት ነው?
ይህ በጣም ቆንጆ ነው። በጣም ወድጄው ነው እየበላሁ ያለሁት።
አቅሙ የለሽም መሰለኝ። አቅሙ የለሽም። በቃ ብዙ አትበይም ማለት ነው።
ምን ይጨመር፣ ምን አነሰ፣ ምን ጎደለ፣ እንዴት አገኛችሁት?
ምንም ሁሉ ቆንጆ ነው። በጣም ቆንጆ ነው። በጣም ወድጄዋለሁ።
ተመቸሽ?
ምቾት ላይ ነው ያለነው።
አሪፍ ነው።
በጣም አሪፍ፣ በጣም ደስ ይላል።
ያው እንግዲህ ሌላ ቀንም ስትመጡ ከዚህ የተሻለ፣ ዛሬ እንደውም አጋጣሚ ሆኖ ከዚህ የተሻለ ደግሞ በደንብ አድርገን እናስባለን።
በጣም ደስ ይላል። በጣም ቆንጆ ነው።
አሁን ደግሞ ሌላ የቤቱ special አለ።
እሺ፣ ደስ ይለኛል።
ያበደ የቤቱ combo ይባላል እንግዲህ።
ኦ፣ በጣም ቆንጆ ነው። በጣም ነው የሚያምረው።
እንዴት ነው? ያምራል አይደል?
በጣም።
ምግባችን
እንግዲህ በጣም አቀራረቡ በጣም ያምራል። እስኪ ቀምሰን ደግሞ ምን እንደሚመስል።
ክትፎ ማንኪያ ነበር፣ በእጃችን ገባን ሁለታችን። ደስ ይላል። ስለዚህ ጓደኛዬን አገኘው በቃ። ነገር በአንድ ክትፎንም ታገኘዋለሽ፣ ጥብስም ታገኘዋለሽ፣ ጎድን የሚፈልግ ሰው ጎድን።
ሁሉም ነገር አለ። አይብም ይታየኛል፣ እዚህ ጋር ጎመን ይታየኛል። ጣዕሙም ደግሞ በጣም ቆንጆ ነው። በጣም ቆንጆ ነው።
ጣዕሙ ቆንጆ ነው።
አዎ፣ በጣም።
ዋናው እሱ ነው። አይቤ በጣም ነው ደስ የሚለኝ by the way። ከስጋ እኔ ከስጋ አይብ prefer አደርጋለሁ።
እኔም በጣም ነው የምወደው።
አይብ በጣም ነው የምወደው።
በጣም ቆንጆ ነው። ሁሉም የራሱ የሆነ ጣዕም አለው። ቅቤም የራሱ የሆነ ጣዕም አለው።
የምንጠቀመው ቅቤ እንደዚህ ተመርጦ አሰራሩ ለየት ብሎ፣ ያው አሁን time ኡ ብዙ አይነት variety አማራጭ ያለው ሰው ያለው time ነው።
አዎ፣ በጣም።
ከዚህ አጠገብ እዚህ አጠገብ ሌላ አይነት አማራጭ ያለው ሰው ስለዛ አንቺ በልጠሽ ለመገኘት ምን ላይ ነው የምትሰሪው?
በጣም። ራስሽን ከፍ አድርገሽ።
ምግብሽን፣ አዎ፣ ምግብሽን እያንዳንዷ ነገር ላይ፣ ጥሬዋ ላይ፣ ክትፎም ላይ ቢሆን፣ ጋዝ ላይ ቢሆን፣ ሸክላ ሁሉንም ላይ የራስሽን የሆነ ቁጭ አድርገሽበት፣ የራስሽን የሆነ አይነት taste ቁጭ አድርገሽበት እሱም ብሎ ሰው እንዲመጣልሽ ማድረግ መቻል ማለት ነው።
ከፍ አድርገህ በጣም ጥሩ። እስኪ ያንተ ደግሞ ምርጫ ምንድን ነው? ከዚህ ቤት የምትወደው ነገር ምንድን ነው?
እኔ ደስ የሚለኝ ዝማሙጃት ሲባል ሰምተሽ ታውቂያለሽ?
አላውቅም።
ዝማሙጃት ማለት ነጭ አይቤና የተፈጨ አይነት ጎመን ሁለቱ ቅልቅል ሆኖ አረንጓዴ አይቤ የሚመጣ፣ ያው ጉራጌ ብትሆኚ ታውቂው ነበር።
ስለዚህ አይቡና እንትኑ
አዎ፣ ተቀላቅሎ አንድ ላይ የሚያመጣው ለየት ያለ taste አለ። ዝማሙጃት ይባላል። እኔ አሁን ብትጠይቂያቸው ገብተሽ kitchen ራሱ ለናቲ ነው ይባላል። እሱ ነው የምወደው እኔ።
ስሙን ነው እንጂ ማላውቀው እንደዚህ ሲታይ እኮ አውቀዋለሁ።
ደስ አይልም?
በጣም።
በጣም ነው የምወደው እኔ። እሱን ነው ከሁሉም የምወደው እኔ እሱን። ስጋም ደስ ይላል፣ ግን ያ ይበልጥብኛል።
አይብ።
ሰው ይገርመዋል ስል እንደዛ፣ ግን አይብ ይበልጥብኛል።
እንግዲህ ምግባችንን በልተናል። በጣም ቆንጆ ነው። በጣም ተመችቶኛል።
የትኛው ተመቸሽ? ጥሬው ይሻላል ወይስ ይሄ ይሻላል?
ይሄ ይሻላል።
እኔ ግን ጥሬውን ነበር መርጦ ነው ይሆን።
በጣም ቆንጆ ነው። ይሄ በጣም ጣፍጦኝ ነው የበላሁት። አሁን ይሄ combo ለስንት ሰው ይበቃል?
እኔና አንቺ እንግዲህ ነካ ነው ራሱ አይባልም። አራት ሰው አምስት ሰው ድረስ ዘጭ አድርጎ በደንብ አጥግቦ በደንብ ይበቃል።
በደንብ ይበቃል። ዋጋውስ ምን ያህል ነው? አሁን ይሄ combo ስንት ነው?
የዚህኛው ደግሞ የበለጠ fair 3200 ማለት ነው። አምስት አራት ሰው የሚያጠግብ ሆኖ
ደግሞ ብዙ አይነት ነው ምግቦቹ ራሱ በጣም ብዙ አይነት አለው። አይብ ራሱ ሶስት አይነት ነው ያለው አይደል? በጣም ቆንጆ።
ይሄ ቆንጆ ነው። በቃ ይሄ economically ም ይሄ ከጥሬው የበለጠ ይሄኛው ደግሞ ብዙ ሰው በስነ ስርዓት ብዙ ሰው ያስተናግድልሻል የተሻለ ማለት ነው።
በጣም በጣም አሪፍ ነው።
ስለዚህ ተዘረርሽ መሰለኝ አልቻልሽም።
አዎ፣ በጣም ጠግቤያለሁ።
ወይ ደግሞ ወደ ላይ እንውጣና ደግሞ እስቲ VIP ውን ደግሞ እያየን ያው የተለያየ ለየት ያሉ መጠጦች ይኖራሉ እዛም ደግሞ። ስለዚህ እስቲ VIP ን እያየን ትንሽ ደግሞ እዛ ዘና እንላለን ማለት ነው።
በጣም ደስ ደስ ይለኛል። ስለዚህ VIP ያችሁ ከስንት ሰዓት ጀምሮ ነው ክፍት የሚሆነው ማለት ነው?
መክፈት 9 ሰዓት አካባቢ እንከፍተዋለን። ግን like more ሞቅ የሚለው፣ more ላል active የሚሆነው፣ ሰው መግባት የሚጀምረው 10 ሰዓት 11 ሰዓት ስለሚያመሽ ማታ እስከተፈለገው ሰዓት customer እስካለ ድረስ ይቆያል።
ይቆያል ማለት ነው።
Yeah፣ አንዳንድ ሰው ይፈልጋል።
አዎ፣ ማምሸት ይፈልጋል።
ሲመሽ የሆነ ካለበት vibe መውጣት የማይፈልግ ሰው ካለ በዛው ይቀጥላል ማለት ነው።
ስለዚህ ከ10 ሰዓት በኋላ ክፍት ነው ማለት ነው ቤቱ።
ከ10 ሰዓት ጀምሮ ክፍት ነው ቤቱ ማለት ነው።
እንግዲህ ብዙ ሰው በዋነኝነት ጥሬ ስጋ ተመጋቢ ነው። ብዙ ጊዜ ጥሬ ስጋ ከተመገቡ በኋላ ምን አይነት መጠጦችን ያዘወትራሉ?
Mostly እኛ ቤት አሁን የሚዘወተረው አይነት መጠጥ ምንድነው? ጎርደን ብላክ እና maybe ደግሞ ከቮድካዎች ስቶልቺኒያ I think። ብዙ ሰው ከጥሬ ከበላሽ በኋላ አልኮል ነገር ያወራርደዋል ይሆናል አይደለ?
ያወራርደዋል በሚል፣ አሃ።
አዎ፣ ምክንያቱ እሷ ነች መግቢያ። ግን ቢሆንም ግን አይ ጥቅም አለው እሱ ምንም ቢሆን።
አይደል?
አዎ፣ ያስኪ ይሆናል ይሄድልሻል። የበላሽው ምግብ በቃ ያዝ እንዳያደርግሽ ያመጣል ውስጥሽን የማይረብሸው ማለት ነው።
ስለዚህ ውስጥህን የማይረብሸው ማለት ነው።
ሰላም ነሽ። ስለዚህ black ይሻለናል ብዬ አሰብኩኝ።
እሺ፣ ደስ ይለኛል።
አዎ፣ ደስ ይልሻል።
እንግዲህ ተመልካቾቻችን፣ እስካሁን የነበረን ቆይታ ይህንን ይመስል ነበረ። እንደወደዳችሁት በጣም እርግጠኛ ነኝ። እኔም ደስ የሚል ጊዜ አሳልፌያለሁ። እስኪ በስተመጨረሻ አንተ ማስተላለፍ የምትፈልገው መልእክት ካለ እድል ልስጥ።
እንደ ድርጅታችን ማስተላለፍ የምፈልገው መልእክት ያው ጾም ቅበላ ደርሷል እና በጣም ትልቅ ዝግጅት አድርገን ደንበኛችንን በደንብ ለመንከባከብ ተዘጋጅተን እየጠበቅናችሁ ነው እና ቤተሰብ ጋር፣ ዘመድ ጋር፣ ጓደኛ ጋር ሰብሰብ ብሎ በምንም አይነት መንገድ በተናጥል group ብትሆኑ በሁሉም አይነት ወይ ልናስተናግድ ዝግጁ ሆነን እየጠበቅን ነው። ስለዚህ ኑና አብረን እንብላ ነው ያለኝ መልእክት ነው።
እንግዲህ ተመልካቾቻችን፣ ፕሮግራማችንን ያያችሁት ይመስል ነበረ። ከበደ ቁርጥና ክትፎ ቤት ተገኝተን የጾም ቅበላ ዝግጅት ምን እንደሚመስል አንድ ላይ አይተን ነበረ። እኔ በበኩሌ ቆንጆ ጊዜ አሳልፌያለሁ። እናንተም እንደወደዳችሁት እርግጠኛ ነኝ። በቀጣይ review እንዲደረግላችሁ የምትፈልጉት ነገር ካለ ከስር በ comment አሳውቁን። Subscribe ማድረግ እንዳይረሳ። መልካም ቆይታ። ምርትና አገልግሎቶቻችሁ ማስታወቅ የምትፈልጉ ድርጅቶች ከስር ባለው ስልክ ደውሉልን። Subscribe ም ያላረጋችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ።